ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ የወቅታዊ ዝግጅታችን ነው ከኢትዮጵያ ቴሌቪዥን። የሕዝብ ተወካዮች ምክር ቤት የ2014 በጀትን ከ561 ቢሊዮን ብር በላይ እንዲሆን በሙሉ ድምፅ ከሰሞኑ ማጽደቁ ይታወሳል። ይህንን በተመለከተም የቀጥታ ውይይት የምናደርግ ነው የሚሆነው። በዚህ ውይይት ላይ ለመሳተፍ ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ኮሚሽነር፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ አማካሪ እዚህ ስቱዲዮ ተገኝተዋል። እንግዶች እንኳን ደህና መጣችሁ። ተመልካቾች፣ ይህንን ውይይት እየመራው ደግሞ ሆናቸው ታዬ አብሬያችሁ ቆይታ የማደርግ ነው የሆነ አብራችሁ እንድትሆኑም በአክብሮት እጋብዛለሁ። ዶክተር ከርሶ ልጀምርና ከሰሞኑ የሕዝብ ተወካዮች ምክር ቤት ዶክተር አብይ አህመድ በተገኙበት የ2014 በጀትን ከ561 ቢሊዮን ብር በላይ እንዲሆን በሙሉ ድምፅ ማጽደቁ ይታወሳል። በዋናነት እንግዲህ የኢትዮጵያ ኢኮኖሚ ያለፉት 2ና 3 ዓመታት ምን ይመስል ነበር፣ ኢኮኖሚው አሁንስ በምን ሁኔታ ላይ ነው የሚገኘው የሚለውን እንደ መነሻ እንውሰድ።
እሺ፣ ጥሩ ጥያቄ ነው። አመሰግናለሁ ናቸው። ያው እንግዲህ ማንኛውም አመት በጀት ሲታወጅ እንደ አንድ መነሻ ሊወሰድ የሚችለው ነገር ባለፉት አመታት የኢኮኖሚ አፈጻጸም ነው የሚሆነው። ለዚህ ለሚቀጥለው አመት ለ2014 የጸደቀው በጀት አንዱ ትልቁ መነሻ የነበረው የባለፈው አመትም የዚህ አሁን የያዝነው እየተጠናቀቀ ያለው አመት ማለት ነው። ከዛም በፊት የነበረው የኢኮኖሚ አፈጻጸም ነው። በአጠቃላይ በእነዚህ ከ2011 ጀምሮ ያሉት አመታትን በተለይ 2012 እና 2013ን ስንመለከት ከለውጡ በኋላ መንግስት የሀገር በቀል ኢኮኖሚ ማሻሻያ ቀርጾ ወደ ስራ ገብቶ ማሻሻያዎችን ወደ እየተገበረ የነበረበት አመት በመሆኑ በእርግጥ አመቱ ለኢትዮጵያም ለዓለምም በተለይ ከ2012 ጀምሮ ያሉት ጊዜያት በጣም ከባድ የነበሩ ከኢኮኖሚ አኳያ በተለይ ከኮቪድ-19 ወረርሽኝ ጋር ተያይዞ ወደ ኢትዮጵያ ስንመጣ ደግሞ በቀጠናውም በተለይ በግብርና አካባቢ በጣም ትልቅ ተግዳሮት ሊሆን የሚችል የዚህ የአንበጣ የበረሃ አንበጣ እና ከአየር ንብረት ለውጥ ጋር ተያይዞ የመጣው የጎርፍ የመሳሰሉት ተግዳሮቶች ቢኖሩም ማሻሻያውን ከመተግበር ጋር ተያይዞ በጣም ትልልቅ የፖሊሲ ለውጦች፣ የፖሊሲ ማሻሻያዎች የተደረጉ በመሆኑ የኢኮኖሚ እድገቱ በእነዚህ ችግሮች ውስጥ እንኳን ሆኖ በከፍተኛ ሁኔታ እንዲቀጥልና እንዲሳካ ያስቻሉ አመታት ነበሩ። እንደሚታወቀው በ2012 ኢኮኖሚው በ6.1% አድጎ ነበር ያለፈው። በ2013 ስንመጣ እንግዲህ ተጠቃሎ የሚወጣው መስከረም አካባቢ ቢሆንም አሁን እጃችን ላይ ባሉ መረጃዎች ለምሳሌ የመኸር የግብርና አፈጻጸም በእጃችን ተጠቃሎ ገብቷል። ከሞላ ጎደል ከአምናው በጣም በተሻለ ሁኔታ እንደሆነ የሚያሳይ ነው። ከዛ በተጨማሪ እንግዲህ ሌሎችም ዘርፎች ለምሳሌ ከኮሮናም ጋር ተያይዞ አምና ቀዝቀዝ ብለው የነበሩ የትራንስፖርትና ኮሚኒኬሽንም እያገገሙ እንዳለ ያመላክታል። ከኢንዱስትሪ ውስጥም እንደዚሁ መሻሻሎች አሉ። በተለይ ማዕድን ላይ ያለው መሻሻል በጣም ከፍተኛ በመሆኑ የራሱ እንደምታ አለው ለዚህ ዓመት የኢኮኖሚ አፈጻጸም የተሻለ መሆን። ስለዚህ በዚህ ዓመት መጨረሻ ከአምናው የተሻለ ኢኮኖሚ አፈጻጸም እንጠብቃለን። እንደው ግብርናን ትንሽ ለማሳያነት ገባ ብዬ ብመለከት ግብርና በተለያየ እንግዲህ ቅድም እንዳልኩት ከማሻሻያው ጋር ከሀገር በቀል ማሻሻያው ጋር ተይዞ በጣም ከፍተኛ የሆኑ ለውጦች የታዩበት ነው። በመካናይዜሽንም እንበለው በመስኖ ልማትም በአጠቃላይ በምግብ ራሳችንን መቻልና ከውጭ የሚገቡ በተለይ የምግብ ሸቀጦችን በሀገር ውስጥ እናምርት በተለይ ስንዴን ተብሎ በተያዘው አቅጣጫ በጣም ትልልቅ ስራዎች ተሰርተው ስንዴ ዘንድሮ ብቻ ከ15 ሚሊዮን ኩንታል፣ ክቡር ጠቅላይ ሚኒስትሩ በፓርላማ እንዳሉት ከ15 ሚሊዮን ኩንታል በላይ ተጨማሪ ስንዴ መመረት ችሏል። አሁን በበልግም እንደዚሁ ከፍተኛ የሆነ መሬት ለስንዴ እንግዲህ ተዘርቶ እየጠበቅን ያለነው harvest ኡን ማለት ነው እና በጣም ትልልቅ ስራዎች ተሰርተዋል። በማዕድንም እንደዛው። ስለዚህ አጠቃላይ የኢኮኖሚ አፈጻጸሙ በጣም ጥሩ የሚባል ሁኔታ ላይ ነው ያለው።
አቶ ማሞ ወደ እርስዎ ልምጣና በተለይም ቅድም ዶክተር ፍጹም ሀሳብ ሰጥተውበታል። የባለፉት 2ና 3 ዓመታት የሀገር በቀል የኢኮኖሚ ማሻሻያውም ተግባራዊ ሲደረግ ነበርና የተለያዩ የሪፎርም ስራዎችም እየተከናወኑ ስለነበር በምን ሁኔታ ላይ ነው የሚመስለው? አሁንስ ኢኮኖሚው በጤናማ ነው የሚባል ደረጃ ላይ ነው የሚገኘው?
አዎ፣ ኢኮኖሚ ጤናማ በጤናማ ሁኔታ እየሄደ ነው ያለው። ቅድም ዶክተር ፍጹም እንዳለችው እንግዲህ ባለፉት ዓመታት ብዙ ፈተናዎች አጋጥመውናል። በዝርዝር የሄደችበት ጉዳይ ነው። ያንን የተቋቋመ ጤናማ የሆነ ኢኮኖሚ ነው አሁን ያለን። እንደ ጠቋሚ ነገሮችን ለመናገር በዘርፍ ጉዳይ ያሉትን ነገር ዶክተር ፍጹም ነካክታቸዋለች። በአጠቃላይ በምናይበት ጊዜ አፈጻጸሙ ለምሳሌ የውጭ ቀጥታ ኢንቨስትመንት ብንመለከት በዘንድሮ ዓመት በ20% አድጓል። ይሄ ከቴሌኮም liberalization የተገኘውን ገንዘብ ሳይጨምር ባለፈው ዓመት የሁሉ ችግር እያለ ኢትዮጵያ በ international media ያላት ገጽታ ጥሩ ባይሆንም ኢንቨስትመንት በ20% አድጓል። ኤክስፖርትን ብንመለከት በዘንድሮ ዓመት ኤክስፖርት 18% ነው ያደገው። በኋላ በዝርዝር ልንሄድበት እንችላለን። Remittance ከውጭ ሀገር የሚላከው ገንዘብ ዘንድሮ በ27% አድጓል። ይሄ እንግዲህ የውጭ ምንዛሬ ግኝታችን ከኤክስፖርት ከምናገኘው በተጨማሪ ከውጭ ከሚላክ ገንዘብ የምናገኘው ገቢ እየጨመረ እንደሄደ የሚያሳይ ነው። ባንኮች ከህብረተሰቡ የሚሰበሰቡት ቁጠባ እንዲሁ እያደገ ነው የመጣው። ዘንድሮ ያለፈውን 11 ወራት አፈጻጸም በምንመለከትበት ጊዜ የባንኮች ቁጠባ በ30% ነው ያደገው። እንዲሁም ባንኮች የግል ዘርፉ የሚሰጡት ብድር ከዓመት ዓመት እየጨመረ ነው የመጣው። የዘንድሮን ብቻ ብንመለከት ባንኮች የሰጡት አዲስ ብድር በ20% አድጓል። ይሄ የሚያሳየው ኢኮኖሚው በዘንድሮ ዓመት ጤናማ በሆነ መልኩ እየሄደ እንደሆነ የሚያሳይ ነው። ይሄ ማለት ኢኮኖሚው ችግሮች የሉበትም ማለት አይደለም። ችግሮች አሉ። ነገር ግን የሪፎርም ስራውን ስንጀምር የነበሩ ችግሮችን በሂደት እያቃለልን እየመጣን የሚያሳይ ነው። በመጨረሻ አንድ ነገር ለመናገር ኢኮኖሚው ጤናማ መሆኑን የሚያሳየው የታክስ አፈጻጸማችን ነው። ዘንድሮ ከታክስ ወደ 285 ቢሊዮን ብር አግኝተናል። ይሄ የአመቱን እቅድ ወደ 95% ደርሷል። የአምናውን ብንወስድ አምና ወደ 228 ቢሊዮን ብር ነበር ያገኘነው። ስለዚህ የታክስ አፈጻጸማችን በጣም እየተሻሻለ ነው። እንዳልኩት የእቅዱን 95% ማሟላት ችለናል ማለት ነው። ስለዚህ እነዚህ ነገሮች ደምረን ስንወስዳቸው ቅድም ዶክተር ፍጹም እንዳለችው የዘርፍ አፈጻጸም በምናይበት ጊዜ ኢኮኖሚው ችግሮችን ተቋቁሞ በእድገት ጎዳና ላይ እንደሆነ ያሳያል። ችግሮች አሉ። ችግሮችን ግን እያየን እየቀረፍን ጠንካራና resilient የሆነ ኢኮኖሚ እየገነባ እንደሆነ የሚያሳይ ነው።
አመሰግናለሁ አቶ ማሞ። ዶክተር ኢዮብ ወደ እርስዎ ልምጣ። በተለይም በበጀቱ ወደ 561 ቢሊዮን ብር በላይ የሆነ በጀት ነው የጸደቀ በሕዝብ ተወካዮች ምክር ቤትና ይህ በጀት እንደው ምንን ታሳቢ አድርጎ ነው የተዘጋጀው? ሁለተኛው በጀቱ ከባለፈው ዓመት ከ2013 በጀት ዓመት ጋር ሲነጻጸር ምንድነው ያሳየው ጭማሪ የሚለውን ሀሳብ ይስጡበት።
ጥሩ። የዘንድሮ በጀት ዓመት በጣም ትልቅ ትርጉም ያለው ዓመት ነው። በተለያየ ምክንያት አንደኛ አጠቃላይ የማሻሻያ ስራችን መሰረት እየጣለ የመጣበት ዓመት ነው። ሁለተኛ የ10 ዓመት መሪ እቅድ አዘጋጅተን ይሄን የፍኖተ ብልጽግና እቅድ ተግባራዊ ማድረግ የምንጀምርበት ዓመት ነው። ከዚህ የተነሳ ነገሮችን በተለመደው መልኩ የተለመደ የበጀት ዝግጅት አሰራር አለ። በዛ አካሄድ አላየነውም። ዘንድሮ አዳዲስ እሳቤዎችን ከግምት ውስጥ ያስገባ የበጀት ዝግጅት ነው የነበረው። ይሄ ማለት የተለመደው ስራ ለምሳሌ ያለፈው ዓመት performance ምን ይመስላል የሚለውን ዶክተር ፍጹም ያነሳችውን ማየታችን እንዳለ ሆኖ፣ እንዲሁም የሚቀጥለው ዓመት ምን ያክል ገቢ ምን ያክል ወጪ ያስፈልጋል የሚለውን ማየቱ እንዳለ ሆኖ፣ ግን በጀቱ ምን መልእክት ማስተላለፍ አለበት፣ ምን ላይ ማተኮር አለበት የሚለውን ነገር በዝርዝር ያየንበት ነው የነበረው። አንድ ሁለት ነገር ለማንሳት በተጨባጭ ያየነው በእነዚህ የማሻሻያ ዓመታት የኢትዮጵያ ኢኮኖሚ የእድገት አቅም ትልቅ ነው የሚለውን ነገር እና resilient ነው፣ ቅድም አቶ ማሞ እንዳለው ችግር መቋቋም የሚችል ኢኮኖሚ ነው የሚለውን አረጋግጠናል። በደንብ ያየንበት ነው። ይህንን እንዴት አድርገን ወዳሰብነው የብልጽግና አቅጣጫ እንውሰድ፣ እንዴት የዜጎቻችንን ሕይወት ትርጉም ባለው መልኩ እንቀይር የሚለውን የበጀት ስራው እንዲደግፍ ተደርጎ የተዘጋጀ በጀት ነው እና ዋናው እሳቤው የጀመርናቸውን ለምሳሌ ትርጉም ያለው የግብርና ስር ነቀል ለውጥ በግብርና ላይ የማምጣት ስራ፣ በእያንዳንዱ የአርሶ አደርና አርብቶ አደር ማሳ የሚፈሰው ውሃ እያመረተ እንዲያልፍ የማድረጉ ስራ ተጠናክሮ የሚቀጥል ነው የሚሆነው። ለዚህም ለምሳሌ ለግብርና ዘርፉ ከ18% በላይ ከፍተኛ የሆነ ተጨማሪ በጀት ነው የመደብነው። ክልሎች የመስኖ ስራ ላይ እንዲያተኩሩ ያደረገ በጀት ነው የነበረው። በአጠቃላይ እንግዲህ ዋናው እሳቤው ዘርፈ ብዙ እና ጠንካራ ኢኮኖሚ እንገነባለን ብለን ስላለን እነዛን ዘርፈ ብዙ ብለን የለየናቸውን ዘርፎች አንድ በአንድ አይቶ ከአጭር ጊዜ አንጻር ለአመት ምን ይሰራ የሚለውን ያስባል። ግን የረጅም ጊዜ እይታም ያለው አለ። ለምሳሌ ስለ ማዕድን ዘርፍ ስናነሳ ውስጥ እንዳነሳቸው ጥሩ performance ነበረው ባለፈው አመት። በ10 ዓመት እይታ ደግሞ ትልቅ ነገር እንጠብቃለን። ይሄን ለማድረግ አነስተኛ የመስኖ አምራቾችን በአንድ ዓመት መርዳት ብቻ ሳይሆን ዘርፉን transform ለማድረግ የሚያስፈልጉ የአቅም ግንባታ ስራዎች በደንብ የታዩበት፣ digital transformation ስንል ለዛ የሚያግዘን ዋና ዋና ነገር ምንድን ነው፣ ይህንን እንዴት በበጀት እንደግፍ የሚለውን ያየ፣ እነዚህን እሳቤዎች መሰረት ያደረገ በአጠቃላይ የፍኖተ ብልጽግናውን ስራ የሚያስጀምር ትልቅ ትልቅ ነው በጀቱ። በነገራችን ላይ ትልቅ በጀት ነው። የመንግስትን አጠቃላይ የልማት አቅጣጫ ያሳየ በጀት ነው ማለት ይቻላል።
አመሰግናለሁ። አቶ ማሞ ወደ እርስዎ ልምጣ። ያው በ2014 ወደ 561 ቢሊዮን ብር በጀት በሕዝብ ተወካዮች ምክር ቤት ጸድቋል። እንግዲህ ባለፉት ዓመታትም ዶክተር ፍጹምም እርስዎም ሲያነሱት እንደነበረው በኢትዮጵያ ያለው የኢኮኖሚውም ጤናማ እንደነበር አንስተዋልና እንደው ከዚህ ጋር ግን ተያይዞ ጠቅላይ ሚኒስትሩም ያነሱት በሕዝብ ተወካዮች ምክር ቤትም ሲነሳ ከነበረው ጥያቄ መካከል አንዱ የዋጋ ግሽበትን የተመለከተ ነውና እስካሁን ድረስ በእርግጥ ባለፉት 16 ዓመታት እየተንከባለለ ቢመጣም ነገር ግን የዋጋ ግሽበትን መቆጣጠር ያልተቻለው ለምንድን ነው? የሚወሰዱ እርምጃዎችስ በቂ ናቸው ወይ? ለምሳሌ የአጭር ጊዜ፣ መካከለኛና የረዥም ጊዜ እርምጃዎችን ከዚህ በፊት መንግስት ተደጋጋሚ ሲገልጻቸው ስለነበር እነሱን ተግብሮስ የተገኙ ውጤቶች አሉ ወይ?
ነው። አመሰግናለሁ። እንግዲህ የኢኮኖሚ ሪፎርም በምናስብበት ጊዜ ልናያቸው ከፈለግናቸው ጉዳዮች መካከል አንደኛው የኑሮ ውድነት፣ የዋጋ ግሽበትን ተከትሎ የሚመጣውን የኑሮ ውድነትን መቅረፍ ነው። ከዚህ በፊት ሌሎች ጉዳዮችም ነበሩ። ለምሳሌ የውጭ ምንዛሬ ግኝት፣ የግል ዘርፉ ከባንክ የሚያገኘው ብድርን በተመለከተ እና ሌሎችም ጉዳዮች ነበሩ። እነሱን በአጥጋቢ ሁኔታ እየመለስን ነው። ብዙ ስራ ሰርተን በፈለግነው ልክ ውጤት ያላገኘንበት ጉዳይ የኑሮ ውድነት ጉዳይ ነው። የዋጋ ግሽበት ጉዳይ ነው። የኑሮ ውድነት የዋጋ ግሽበት ተከትሎ ነው የሚመጣ በአመዛኙ ማለት ነው። ስለዚህ ቅድም አንተ መግቢያ ላይ እንዳልከው ይሄ ነገር የዛሬ ችግር አይደለም። ላለፉት 15 ዓመታት ሲንከባለል የቆየ ችግር ነው እና በቀላሉ የሚፈታ ችግርም አይደለም ማለት ነው። እንግዲህ ወደ ሰራናቸው ስራዎችና ወደ አገኘነው ነገር ከመነጋገራችን በፊት መጀመሪያ የዋጋ ግሽበቱ በተለይ በዘንድሮ ዓመት ምንድን ነው ያባባሰው የሚለውን ነገር ማየት ያስፈልጋል ብዬ አምናለሁ። እንግዲህ በዋነኝነት ከዚህ በፊት ከነበረው ችግር በተጨማሪ ዘንድሮ ለየት የሚያደርገው መሰረታዊ ሸቀጦች በዓለም ገበያ ውስጥ ያላቸው ዋጋ በጣም እየጨመረ ነው የመጣ። ለምሳሌ ነዳጅን ብታይ በ41% ጨምሯል። ብረትን ብታይ በ32% ነው የጨመረው። ምግብ ነክ እቃዎች በ13% ነው የጨመሩት። የአፈር ማዳበሪያ ለገበሬው በጣም አስፈላጊ የሆነው በ30% ነው የጨመረው። ስለዚህ የዓለም የገበያ ሁኔታ ዘንድሮ የኑሮ ውድነትን፣ የዋጋ ንረትን ለመቅረፍ የምናደርገውን ትግል፣ የምናደርገውን ስራ አዳጋችና ከባድ አድርጎታል ማለት ነው። እንግዲህ በዋነኝነት እንግዲህ የኑሮ ውድነት ስንል ወይም ደግሞ ዋጋ ንረት ስንል መሰረታዊ ነገሩ ምንድን ነው? በ supply ወይም ደግሞ በአቅርቦትና በፍላጎት መካከል አለመጣጣም መኖሩን ነው። ስለዚህ ይህን ለማድረግ ምን አይነት እርምጃዎች እየወሰድን ነው? ከአቅርቦት አንጻር ብዙ እርምጃዎችን እየወሰድን ነው። በዋነኝነት ቅድም ጠቀስ እንደተደረገው በአምራች ዘርፎች ላይ ምርትና ምርታማነትን ከፍ የማድረግ ስራ እየተሰራ ነው። ለምሳሌ ለግል ዘርፉ ብድር እያመቻቸን በሄድን ቁጥር አምራች ዘርፎቹ ምርታማ እየሆኑ ይሄዳሉ ማለት ነው። የግብርና ዘርፍ ላይ ባተኮርን ቁጥር የግብርና ዘርፍ ምርትና ምርታማነት ስለሚጨምር የዋጋ ንረትና የኑሮ ውድነት ላይ አስተዋጽኦ ቀላል የሚባል አይደለም ማለት ነው። ስለዚህ ምርታማነትን ማሳደግ በረጅም ጊዜ ከምንሰራቸው ስራዎች መካከል አንዱና ዋነኛው ነው። እንግዲህ ከዚህ በተጨማሪ በብዙ ጊዜ እንደምንሰማው ለምሳሌ ከውጭ ሀገር የምናስገባቸውን እቃዎች በተለይ የምግብ ዘይትን በሀገር ውስጥ ለማምረት ከፍተኛ የሆነ ስራ ከረጅም ጊዜ እየተሰራ ነው ማለት ነው። ከአጭር ጊዜ ውስጥ ምን እየሰራ ነው? ከአጭር ጊዜ ውስጥ ለምሳሌ ከምንሰራቸው ስራዎች መካከል መንግስት መሰረታዊ የሚባሉ ሸቀጦችን እንዲገቡ የውጭ ምንዛሬ priority እየሰጠ ነው፣ ቅድሚያ ቅድሚያ እየሰጠ ነው። ለምሳሌ ለስኳር፣ ለምግብ ዘይት፣ ለስንዴ የውጭ ምንዛሬ በተሻለ መልኩ እንዲቀርብ እያደረገ ነው ማለት ነው። ከዚህ ሌላ ነዳጅን በዋጋ ንረት ላይ የነዳጅ አስተዋጽኦ ዝቅተኛ እንዲሆን በየወሩ በ3.2 ቢሊዮን ብር የነዳጅ ድጎማ እንሰጣለን። ዘንድሮ ቅድም እንዳልኩት የአፈር ማዳበሪያ ዋጋ በ30% ጨምሮ ነበረ። እሱንም እየደጎምን ያለ ነው። በዋነኝነት ግን ከዚህ በአቅርቦት ረገድ ከምንሰራው ስራ በተጨማሪ የ supply chain ኑን በማስተካከል ረገድ ለምሳሌ የገበያ ስርዓታችን በማስተካከል ረገድ ከፍተኛ ስራ እየሰራ ነው ማለት ነው። እነዚህና በገንዘብ ፖሊሲ የምንወስደው እርምጃዎች ሲደመሩ በጊዜ ሂደት የዋጋ ንረትና የኑሮ ውድነትን እያሻሻልን እያስተካከልን እየሄድን ነው ማለት ነው። ስለዚህ ስራ እየሰራን ነው፣ ግን የሰራነው ስራ አጥጋቢ ውጤት አላገኘም። ስለዚህ የምንሰራውን ስራ አጠንክረን እየሰራን እንሄዳለን። በሂደት የዋጋ ንረትና የኑሮ ውድነትን እያስተካከልን እንደምንሄድ እርግጠኞች ነን።
እንደ ምናልባት ዶክተር ፍጹም ተጨማሪ ሀሳብ ካላችሁ፣ ለምንድን ነው ይህንን ጥያቄ ተጨማሪ ሀሳብ እንድሰጡበት የፈለግኩት? በሕዝብ ተወካዮች ምክር ቤትም አብዛኞቹ ከተነሱ ጥያቄዎች ጠቅላይ ሚኒስትሩም ከሰጧቸው ምላሾች ጋር በተያያዘ ሰፊ ሀሳብ ተነስቶበት ስለሆነ አጫጭር ሀሳቦች ካላችሁ ብትጨምሩበት ዶክተር።
Sure፣ ይሄ በጣም critical ነገር ነው። ይህ አጠቃላይ የኢኮኖሚ እድገት ስታወራ በሰዎች ሕይወት ላይ የሚያመጣው ለውጥ ነው ትልቁ ነገር። እና ከመጀመሪያውም የማሻሻያ ስራውን ስንሰራ የአንዱ ትልቅ ክፍተት የነበረው የእድገት ጥራት፣ የሰዎች ሕይወት ላይ የኢኮኖሚ እድገቱ የሚያመጣው ለውጥ ትልቁ ነገር ነው። ይህንን እንግዲህ አቶ ማሞ ያነሳቸው ነገሮች አልደግምም፣ ግን ቅድም ያልኩህ ለምሳሌ ይሄ በጀት ምን ይላል፣ ምን ይናገራል ስለዚህ ጉዳይ ብለህ ብትል መሰረታዊ ነገሮችን እንዴት በትዕግስት መፍታት እንዳለብን ያሳያል። ለምሳሌ ስለ ዋጋ ግሽበት ስታነሳ 60% የሚሆነው የዋጋ ግሽበት ከየት እንደሚመጣ ታውቃለህ? መሰረታዊ የምትላቸው የምግብ አይነቶች ሽንኩርት፣ ስጋ፣ ወተት፣ እነዚህ ነገሮች ናቸው። በሌላ በኩል በጣም ትልቅ የሚለማ መሬት ያለው ሀገር፣ ሰፊ የውሃ አቅም ያለው ሀገር፣ የስራችን ትኩረት ምን መሆን እንዳለበት ያሳያል ማለት ነው የህዝቡ ችግር። ለዚህ ነው ለምሳሌ ዘንድሮ ለክልሎች የሚሰጠው ድጋፍ special purpose grant የምንለው ዋናው በጀት ሳይሆን በተለይ የሚሰጥ ድጎማ አለ። ያ ድጎማ 100% ነው የጨመረው ከ6 ቢሊዮን ወደ 12 ቢሊዮን። ያ የጨመረው በሙሉ ግን ለምንድን ነው የሚሄደው? ለአነስተኛ መስኖ ግንባታ። አይ ምርትና ምርታማነት ለውጥ ያመጣል ስንል እንዲሁ አዲስ አበባ ቁጭ ለምትናገረው ነገር መሆን የለበትም። ክልሎች ወደ ስራ መግባት አለባቸው። ትኩረት መስጠት አለበት። አንዱ ይሄ ነው። ሁለተኛው አጠቃላይ የንግድ ስርዓቱ ላይ ያለውን ነገር አጭበርባሪው ነጋዴ እንደዚህ ያደረገ ዋጋ ጨመረ ብለን የምንተወው ነገር አይደለም። መሰረታዊ የሆነ የመንግስት መዋቅር አደረጃጀት ለውጥ ይደረጋል። ይሄ ብዙ ስራ እየተካሄደበት ነው ያለው። ይሄ ስራ አንዱ የሚያግዘው በንግድ ስርዓቱ ላይ ያሉ ችግሮችን ዘርዝሮ ለመፍታት የሚያግዝ ነው የሚሆነው። ያንን መፍታት ይኖርብሃል ማለት ነው። በመጨረሻ ላይ I think most critical thing መፍትሄዎች localized መሆን አለባቸው። እንደየአካባቢው ተጨባጭ ሁኔታ አንዳንዱ አካባቢ ላይ ያለው እጥረት ምንድን ነው የሚለው ማየት ያስፈልጋል። ከማህበረሰባችንም ፍላጎት አንጻር ለዛ የሚያስፈልገውን ግብዓት በአካባቢው እንዲቀርብ ማድረግ። ብዙ ጊዜ የማነሳው ምሳሌ አለ። ለምንድን ነው ሽንኩርት ከዚህ ከመሀል ሀገር የሚጫነው ሰፊ መሬት እርሻ ባለበት አካባቢ? ይህንን ስራ ወጣቱ ተደራጅቶ ሊሰራና ሊፈታ አይችልም የሚለውን ማየት እንችላለን። እነዚህ ነገሮች ተናበው ሲሰሩ ይህን ችግር ከመሰረቱ እንፈታለን። መጨረሻ ላይ ግን የገንዘብ ፖሊሲው በጀቱም ይናገራል። ጉድለቱን እንዴት መሙላት አለብን የሚለው በጣም critical ነው። በፊት የዛሬ 15 ዓመት ሙሉ የሰራውን ስህተት መልሰን መድገም የለብንም። በያዝነው የማሻሻያ አቅጣጫ የበጀት ጉድለቱ የዋጋ ግሽበትን በማያባብስ መልኩ ነው መሟላት ያለበት። ያንን በጀቱ በደንብ አስቀምጧል።
ዶክተር ተጨማሪ ሀሳብ አለዎት?
ያው እነሱ ያሉትን ሳልደግም ለዋጋ ግሽበትና ለኑሮ ውድነት ትልቁ ሚና የሚጫወቱት በእርግጥ የምርትና ምርታማነትና የገበያውም structure፣ ገንዘባችንን እንዴት manage እንደምናደርግ አንዱ ሆኖ፣ ሌላኛው በሌላው ወገን በተለይ የኢኮኖሚ እድገት ጥራትንም ከሚወስኑት ነገሮች ውስጥ አንዱ ምን ያክል ዜጎችን ተሳታፊ ያደርጋል ነው። ያ ማለት የዜጎች የገቢ መጠን የመግዛት አቅም መጨመር ማለት ነው። ለዚህም ትልቁ አንዱ ባለፉት ዓመታት የኢኮኖሚ እድገት ከተገመገመበት አንዱ ድክመት በቂ ጥራት ያለው የስራ እድል፣ የዜጎችን ሕይወት ሊያሻሽል የሚችል፣ decent ገንዘብ ሊከፍል የሚችል የስራ እድል መፍጠር አለመቻል ነው። አሁን በዚህ በሚመጣው ዓመት በጸደቀው በጀትም በበጀቱ allocation ትኩረት የተሰጣቸውም ይሁን በአጠቃላይ በ10 ዓመቱ እቅድ ውስጥ ያሉት የእድገት ምንጮች ተብለው የተያዙት አምራች የምንላቸውና ሌሎች ዘመናዊ ዘርፍም ቱሪዝምንም ብናይ ለዜጎች በብዛት እና በጥራት ስራ እድል በመፍጠር የሚታወቁ ናቸው። ስለዚህ ገበያው ውስጥ በቂ ምርት ማቅረብ፣ ገበያው ዘመናዊ እንዲሆን ማድረግ፣ ገንዘብ ቁጥጥር በተሻለ ቁጥጥር ማድረግ እንዳለ ሆኖ ዜጎች ደግሞ የተሻለ ስራ አግኝተው መግዛት እንዲችሉና በኑሮ ውድነቱ ከግሽበቱ ጋር ተያይዞ በሚመጣው ኑሮ ውድነት እንዳይጎዱ ትልቅ እድል የሚፈጥር አስተቃቀድም ሆነ በጀት አያያዝ በመሆኑ ይህንን በሚቀጥሉት ዓመታት የምናየው ይሆናል ውጤቱን።
ከእርስዎ ጋር ቆያለሁ ዶክተር። እንደው የ2014 በጀት ዓመት ሲጸድቅ አንዱ ታሳቢ የተደረገው የኢትዮጵያ ምጣኔ ሀብታዊ እድገት በ8.7% ያድጋል ተብሎ ትንበያ ተቀምጧል እና ይህንን ለማሳካት የሚያስችል ምቹ ሁኔታ ወይም እድል አለ ወይ?
አዎ፣ ጥሩ ጥያቄ ነው። እንግዲህ ኢትዮጵያ አንድ ቅድም ዶክተር ኢዮብ ያለውን ነገር reiterate አድርጌ የምነሳው ኢትዮጵያ ትልቅ የማደግ እምቅ አቅም ያላት፣ ትልቅ potential ያላት ሀገር እንደሆነች ነው። እንግዲህ በእነዚህ አይነት challenge ኦች ውስጥም ሆኖ resilient ሆኖ ማለፍ፣ ጥሩ እድገት አስመዝግቦ ማለፍ መቻል ማለት በጣም ብዙ የእድገት potential ያልተነካ እምቅ አቅም እንዳላት የሚያመላክት በመሆኑ እንግዲህ ባለፉት ዓመታት ያደረግናቸው የሪፎርም ስራዎች ትልቅ መነሻ ኃይል እንደሚሆኑን፣ ሰፊ መደላድል እንደሚፈጥሩ፣ በግብርና already የተጀመረው ነው አብዮት የሚቀጥል ነው። በየጊዜው ተጨማሪ ነገሮች ነው እያየን ያለ ነው። አንድ ምሳሌ እንኳን ብሰጥህ በዚህ ዓመት ብቻ በዚህ በመስኖ ስንዴ ስንጀምር አሁን በመኸሩ ወደ 170,000 ሄክታር ብቻ ነው የነበረው። አሁን ግን ወደ 317,000 ሄክታር ስንዴ ተዘርቶ ነው ያለው። ይህ ማለት አሁንም ገና በጣም ብዙ ተጨማሪ potential በግብርናው ምርትና ምርታማነትን ለመጨመር ከግብርናው የሚመነጨው እድገት ገና ብዙ ያልተነካ እንዳለ የሚያሳይ ነው። ሌሎቹን ገና ያልተነኩትን እነ ማዕድንን፣ እነ ቱሪዝምን፣ እንደዚሁ እነ ICT አካባቢ ያሉ የእድገት ምንጮችን ትተን ማለት ነው። ስለዚህ ስንሰራቸው የቆየናቸው የሪፎርም ስራዎች፣ በ financial sector ኡ ላይ ያሉ የሪፎርም ስራዎች፣ በዘርፎች ያሉ የሪፎርም ስራዎች መዋቅራዊ ችግሮችን ለመፍታት፣ ለምሳሌ ባለፈው ዓመት ብቻ ለመሰረተ ልማት ግንባታ የተደረጉ ነው በበጀትም የተደገፈበት ይሄ ፕሮጀክቶች አፈጻጸም፣ ትልልቅ ፕሮጀክቶች ጨርሰን ማስመረቃችን፣ በ energy አሁን እንግዲህ ሁለተኛው ሙሌት እየተሞላ ነው ያለው የግድባችን። እንግዲህ የህዳሴው ግድብ ተሞልቶ የመጀመሪያውን ማምረት የኢነርጂ ማምረት ሲጀምር ትልቁ ማነቆ እንግዲህ ከምን እኩል ከውጭ ምንዛሬ እኩል ትልቁ ማነቆ ብሎ የሚያነሱት በተለይ የአምራች ዘርፉ አንዱ እሱ በመሆኑ የኤነርጂ ችግር እየተፈታ ሲሄድ ይህ 8.7% የሚለው እድገት በቀላሉ ሊደረስበት የሚችል መሆኑን ይሄን ሁሉ ታሳቢ አድርጎ የተያዘ ነው እና ስለዚህ በጀቱም በዛው መጠን ለዛ እድገት እንዲሆን ታሳቢ ተደርጎ የተበጀተ መሆኑን፣ ሌሎችም አስቻይ መደላደል ስራዎች already ባለፉት 2 ዓመታትም ሲሰሩ በፖሊሲ ጀምሮ እስከ አሰራር ድረስ ሲሰሩ የነበሩ ስራዎች ይህንን የሚያስችሉ ናቸው።
ዶክተር ኢዮብ ወደ እርስዎ ልምጣ። እንግዲህ በሕዝብ ተወካዮች ምክር ቤት የጸደቀው ከ561 ቢሊዮን ብር በላይ አንዱ የተነሳው ወደ 125 ቢሊዮን ብር የሚደርስ የበጀት ጉድለት እንዳለበት ነውና ይህ የበጀት ጉድለት የሚሸፈነው እንዴት ነው? ተጽዕኖ አይኖረውም ወይ የሚለውን እናንሳ። አንደኛው። ሁለተኛው ደግሞ በተለይም ኢትዮጵያ ከሰሃራ በታች ከሚገኙ ሀገራት ጋር ሲነጻጸር፣ ካላት ኢኮኖሚ ጋር ሲነጻጸር በታክስ የሚሰበሰበው ገቢ ዝቅተኛ ነው። ነገር ግን ይህንን በራስ አቅም ለመሸፈን፣ የበጀት ጉድለቱንም ለመሸፈን በሚደረጉ ስራዎች ላይ ምንድን ነው የታሰበ የሚለውን ሁለቱን አያይዘው ቢመልሱት።
ቆንጆ ጥሩ ጥያቄ ነው ያነሳኸው። እንዳልከው ኢትዮጵያ ውስጥ ያለው አጠቃላይ የገቢ አሰባሰብ ምጣኔ በጣም አነስተኛ ነው። በጣም ብዙ ስራ መስራት እንዳለብን የሚያሳይ ነው። በሌላ በኩል ግን ባለፉት 2 ዓመታት የሰራናቸው ስራዎች በዚህ ደረጃ ምን ለውጥ ልናመጣ እንደምንችል በደንብ የሚያመለክቱ ነበሩ። የአምናውን ብታይ ለምሳሌ አምና ልበል፣ አሁን ያለቀውን በጀት ዓመት የገንዘብ ሚኒስቴር ሰው ስለሆንኩ ከሐምሌ 1 ጀምሮ አምና ነው የምለው። እንግዲህ anyway 2013 በጀት ዓመት በሚለው እንሂድና በዚህ በጀት ዓመት ሰውን ገቢ ብታይ ቅድም አቶ ማሞ በጥቅሉ ምን ያክል ነበር አንስቷል። ትንሽ ገባ ብለን ብናየው የሀገር ውስጥ ገቢ 104% ነው ያደገው። የጉምሩክ of course እንግዲህ ይሄ የጉምሩኩን compensate አድርጓል። የጉምሩክ ገቢ በመጠኑ 90% አካባቢ ነበር የነበረው። ግን እንዲህ አይነት እድገት አስቸጋሪ በሚባል ሁኔታ ውስጥ አምና የነበረው ነገር የምታውቀው ነው። በጣም phenomenal የሚባል achievement ነው። ደግሞ ጤና of course የገቢ ንግድ ስለቀነሰ ነው ልንል እንችላለን። ግን በአጠቃላይ እንደ አንድ ኢኮኖሚ ማየት የምትፈልገው ምንድን ነው? ከጉምሩክ ገቢ ይልቅ የሀገር ውስጥ ገቢ እያደገ እንዲሄድ ትፈልጋለህ። በሌላ በኩል ደግሞ የታክስ የቀጥታ የሆኑ ታክሶች እና ቀጥታ ያልሆኑ ታክሶች direct indirect የምንለው አለ አይደለም። ይህንንም ዘርዘር አድርገህ ብታየው ቀጥተኛ ከሆኑ የታክስ ገቢዎች ያገኘነው ገቢ በ130%፣ የእቅዱ 130% ነው የነበረው። ማለት ምንድነው? 100 ብር እንሰበስባለን ብለን 130 ብር ነው የሰበሰብነው ማለት ነው። አመታዊ እድገቱም በጣም ከፍተኛ ነው። ወደ I think 27 28% አካባቢ ነው፣ 32% አካባቢ ነው ያደገው actually የዚህኛው የቀጥተኛው። ቀጥተኛ ያልሆነውም relatively አንዳንዶቹ ጥሩ performance የነበራቸው ነበር። አሁን excise tax ብታይ እንደዛ ያንጫጫ የነበረ ፖሊሲ፣ በነገራችን ላይ excise tax ያገኘነው ገቢ 65% ያክል ነው ያደገው በዚህኛው ዓመት። እነዚህ ምን ያሳየዋል? በጥቅሉ የጀመርናቸው ገቢ ላይ የጀመርናቸው የሪፎርም ስራዎች ተጠናክረው ከቀጠሉ እንዳልከው ብዙውን ወጪያችንን በገቢያችን መሸፈን የሚያስችለን አቅም እንዳለን ያሳያል። ያው 10 ዓመቱ መሪ ዕቅድ ላይ የተቀመጠው አንዱ mantra፣ አንዱ ገዢ ሀሳብ ወጪያችንን በራሳችን ገቢ እንሸፍን የሚለው ስለሆነ ወደዛ አቅጣጫ የሚያስኬደን አቅም እንዳለን ያሳያል። Of course ቀጣዩ ስራ ምንድን ነው? በዚህ ጀምሮ የምንሰራው የታክስ ስርዓታችን የበለጠ ማዘመን አለብን። ህዝቡን ማስተማር አለብን ስለ ታክስ ጉዳይ። Digitalization በጣም important ነው። የታክስ ፖሊሲ ማሻሻያዎች ገና ያልተሰሩ ስራዎች አሉ። አገልግሎት ላይ ችግር አለብን። ታክስ ሊከፍል መጥቶ የሚጋፋ፣ የሚለምን፣ ጉቦ የሚከፍል፣ ታክስ ለመክፈል ጉቦ የሚጠየቅ አለ። ይህንን ከመሰረቱ ቀይረን ይሄ የኢትዮጵያ ህዝብ በሚቀጥለው ስልጣን ለሚይዘው መንግስት የሰጠው mandate በጣም ከባድ ነው። አገልግሉኝ የሚል መልእክት ነው ያሳለፈው። ያንን ensure ካደረግን ወጪያችንን በአመዛኙ ከገቢያችን መሸፈን የምንችልበት ሁኔታ አለ። ይሄኛው በጀት ዓመት ቅድም እንዳልኩት በጥንቃቄ ነው የተሰራው። ቅድም ያነሳው በጀት ጉድለት የሚሞላው በአመዛኙ አንደኛ ከውጭ ሀገር ከሚገኙ ብድሮች እና እርዳታ ነው። ከሀገር ውስጥ ደግሞ የምንወስደው ብድር በተቻለ መጠን ቢቻል እንደ ሙሉ በሙሉ ከገበያ የሚገኝ እንዲሆን ነው የታሰበው። ይሄ ማለት ምንድን ነው? ከብሔራዊ ባንክ በቀጥታ የምንበደረው ገንዘብ የዋጋ ግሽበትን ስለሚያባብስ ራሱ ከኢኮኖሚ መነጭ ባንኮች የግምጃ ቤት ሰነድ እየገዙ፣ የ pension fund ኦች ይሄን እየገዙ ራሱ ኢኮኖሚው የሚያመነጨውን ገንዘብ በአንድ በኩል ተቋማትን እየደገፍንበት፣ በነገራችን ላይ የ pension fund ኦችን ስንገዛቸው የግምጃ ቤት ሰነድ እነሱም እያጠናከርን ነው። ይሄ ማለት የጡረተኛውንም አቅም እየገነባን ነው ማለት ነው። በዚህ መልኩ ስለምንሞላው የዋጋ ግሽበት የሚያባብስ አይሆንም። ያ በጣም በጥንቃቄ የተሰራ ነው።
ጥሩ። አቶ ማሞ ደርሶ ልምጣና ቅድም በተወሰነ መልኩ ነካ ለማድረግ ሞክረዋል። የኤክስፖርት አፈጻጸማችን በተመለከተ የ2013 በጀት ዓመት የኤክስፖርት አፈጻጸሙ ዘርዘር አድርገን ብናየው ምን ገጽታ ነበረው? በተለይ በ2014ስ ምንድን ነው የታቀደው የሚለውን ሀሳብ ቢሰጡበት።
በጣም ጥሩ። እንግዲህ ስለ የውጭ ንግድ አፈጻጸም በምናይበት ጊዜ መለስ ብሎ ጉዳዮችን ማየት የሚያስፈልግ ይመስለኛል። ከ2007 እስከ 2011 ዓመታት በነበሩበት በዛ ጊዜ፣ በዛ በጀት ዓመታት ባለው ጊዜ ውስጥ የኤክስፖርት አፈጻጸማችን ብንመለከት ከዓመት ዓመት እየቀነሰ ነበረ። አንድ ወቅት ላይ ኤክስፖርታችን 3 ቢሊዮን ዶላር ደርሶ ነበረ። ነገር ግን ከ2007 በኋላ እስከ 2011 እየቀነሰ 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 ለብዙ ጊዜ የኤክስፖርት አፈጻጸማችን በጣም ፈተና ውስጥ የወደቀበት ነበረ። ለመጀመሪያ ቀና ያለው 2011 ላይ ነው። 2011 ቀና ብሎ 3 ቢሊዮን ዶላር ማግኘት ችለን ነበረ። ከ2012ም እንዲሁ የኤክስፖርት አፈጻጸማችን ደህና የተሻሻለ ስለነበረ፣ ከ2011 የተሻሻለ ስለነበረ ጥሩ ነው ስንል ነበረ። ዘንድሮ የኤክስፖርት አፈጻጸማችን ብትመለከት ከአምናው በ18% አድጓል። የ11 ወሩን አፈጻጸም ብትመለከት ከአምናው በ18% ነው የኤክስፖርት አፈጻጸማችን የተሻሻለው። ዘንድሮ ወደ 3.6 ቢሊዮን የአሜሪካን ዶላር ከኤክስፖርት እንጠብቃለን። ይሄ ኢትዮጵያ በታሪኳ ከፍተኛ የሆነ የኤክስፖርት ገቢ ያገኘችበት ዓመት ቢኖር የዘንድሮ ዓመት ነው። ዘንድሮ 3.6 ቢሊዮን ዶላር እናገኛለን ብለን እንጠብቃለን። በተለይ ለዚህ አፈጻጸም ጥሩ አስተዋጽኦ ያደረገው ቅድም ጓደኞችም ሲሉ እንደነበረው የማዕድን ዘርፍ አስተዋጽኦ ነው። በተለይ የወርቅ አፈጻጸም የተሻለ መሆኑ ነው። ከወርቅ ዘንድሮ ወደ 600 ሚሊዮን የአሜሪካን ዶላር እንጠብቃለን። ይሄ ለአፈጻጸሙ ጉልህ የሆነ አይነተኛ የሆነ አስተዋጽኦ አድርጓል። ቡናም እንደዚሁ ጥሩ አፈጻጸም ነው ያለው። የቡና አፈጻጸም ብንመለከት ወደ 1 ቢሊዮን ዶላር እየተጠጋ ነው። እዛ አይደርስም፣ ግን ወደዛ እየቀረበ እየቀረበ ነው የመጣው። ስለዚህ እነዚህን ጨምረን በምናይበት ጊዜ የኤክስፖርት አፈጻጸማችን በተለይ በማዕድን ዘርፍ እና በተወሰነ ደረጃም በግብርና ዘርፍ አፈጻጸሙ ከዓመት ዓመት እየተሻሻለ ነው። ዘንድሮ በጣም ጥሩ የሆነ የኤክስፖርት አፈጻጸም ነው የነበረው። የግንቦት ወርን ብትመለከት የግንቦት ወር የኤክስፖርት አፈጻጸም ወደ 400 ሚሊዮን US ዶላር ነው። ስለዚህ ከፍተኛው የኤክስፖርት ገቢ የተገኘበት ወር በታሪካችን ግንቦት ነው። እሱም ወደ 404 ሚሊዮን US ዶላር ማግኘት ችለናል ማለት ነው። በአጠቃላይ እንግዲህ ስንነሳ በተለይ የሀገር በቀል ሪፎርሞች በምንጀምርበት ጊዜ ትልቁ ችግር የነበረው የውጭ ምንዛሬ ግኝታችን በቂና አስተማማኝ ያለመሆኑ ነው። ይሄን ችግር ለመቅረፍ ደግሞ አንደኛው የኤክስፖርት ዘርፋችን ማሻሻል ነበረ። እሱ ላይ ጥሩ ስራ እየተሰራ ነው። ግን ይሄ በቂ ስራ አይደለም። ነው በተለይ አምራች ዘርፉን በተለይ manufacturing ዘርፉን የተሻለ ምርታማ በማድረግ የኤክስፖርት አፈጻጸማችን አሁን ካለበት እንዲሁ የተሻለ ማድረግ አለብን። ግን እስካሁን ያለው አፈጻጸም አጥጋቢ ነው፣ ጥሩ ነው የሚባል ነው።
ዶክተር ፍጹም ወደ እርስዎ ልምጣና እንግዲህ የ2014 በጀት ከ561 ቢሊዮን ብር ውስጥ በዋናነት በጀቱ ለምን ለምን ዘርፎች ነው በተለየ ትኩረት የሰጣቸው የሚለውን ሀሳብ ይስጡበት።
እንግዲህ በታሪክም የኢትዮጵያ በጀት በዋናነት እንግዲህ ድህነት ተኮር የምንላቸው በተለይ ማህበራዊ እኩልነትን ለማረጋገጥ ያን ተደራሽነት ለማረጋገጥ በበጀትም አንዱ instrument ስለሆነ በዛ ነው የምናደርገው። ያ ማለት እንግዲህ ዘንድሮም ግብርና ላይ ለሰዎች ያላቸውን potential አውጥተው እኩል መወዳደር እንዲችሉ ትምህርት፣ ጤና የመሳሰሉት ዘርፎች ላይ ትልቅ ትኩረት ተሰጥቷል። ግብርና ላይ ከመቼውም ጊዜ በላይ ነው። እንግዲህ አምናም እንደዛው ነበረ፣ ዘንድሮም በዛው መጠን ተጨማሪ አምና ከነበረው ተጨማሪ እድገት አሳይቶ እንግዲህ መስኖ ላይ የተደረገውን ኢንቨስትመንት ጨምሮ ማለት ነው። ሌሎችም እንደዚሁ መሰረተ ልማት ለማዳረስ ትልቅ ትኩረት ተሰጥቷል ማለት ነው። ይህ ማለት ላሰብናቸው ዘርፎች የእድገት ምንጭ እንዲሆኑ ያሰብናቸው ዘርፎች እውነትም የእድገት ምንጭ መሆን ይችሉ ዘንድ አስቻይ ሁኔታዎችን ከመፍጠር አኳያ ትልቅ ሚና ይጫወታል። በተለይ መሰረተ ልማት ላይ የያዝነው እና እንግዲህ ትልቅ ትኩረት የተሰጠው ለነዚህ በ10 ዓመት እቅዱ ከዛ ውስጥ ተቀርቶ ለተዘጋጀው በአንድ ዓመት እቅዱ ስላሉ ፕሮግራሞች ትልቅ ቦታ ተሰጥቷል። ቅድም እንደተባለው ለምሳሌ መስኖ ጋር ስንሄድ ከዚህ በፊት ለክልሎች ይደረግ የነበረ ድጋፍ ከዚህ ከዘላቂ ልማት ግቦች ጋር ተያይዞ ወደ 6 ቢሊዮን በየዓመቱ የሆነ የነበረው ዘንድሮ በ100% አድጎ ያውም በአነስተኛ መስኖ ላይ እንዲያውሉት ታስሮ የተሰጠ ወደ 12 ቢሊዮን ብር የተበጀተ በጀት አለ። ይህ ማለት የግብርናውን ዘርፍ በተለየ ሁኔታ transform የሚያደርገው በፊት የማይታሰብ አይነት ኢንቨስትመንት ነው ማለት ነው። ሁሌም እንደምንለው ግብርናን የኢትዮጵያ ኢኮኖሚ የጀርባ አጥንት ነው ስንል ቆየን እንጂ ባልነው መጠን invest አላረግንበትም፣ በበጀትም አልደገፍነውም፣ በአሰራርም አልደገፍነውም የሚል ትልቅ እንግዲህ ግምገማ የነበረ ቢሆንም አሁን ግን የዘንድሮ በጀት ልክ እንደ 2013 እንደውም ከዛም በላይ ገፋ ብሎ ግብርና ላይ ከፍተኛ ትኩረት የሰጠ መሆኑንና ቅድም ያልኳቸው ነው pro-poor የሚባሉ ሴክተሮች ላይ የሰዎችን እኩል ተሳታፊነት የሚያረጋግጡ ማህበራዊ ዘርፎች የጤና፣ ትምህርትን ጨምሮ ሌሎች መሰረተ ልማት ዝርጋታዎች ላይ ትልቅ ትኩረት ሰጥቷል ማለት ነው ይህ በጀት።
ምናልባት አቶ ማሞ ተጨማሪ ሀሳብ ካለዎት በጀቱ ትኩረት የሰጠባቸው ዋና ዋና ዘርፎች የሚባሉት ላይ።
አዎ፣ እንግዲህ ዶክተር ፍጹም እንደጠቀሰችው ይህን በጀት ለየት የሚያደርገው አንደኛ በ10 ዓመት እቅድ የተቀመጠውን እቅድ ለማሳካት የ10 ዓመት እቅዱ የመጀመሪያ ዓመት ስለሆነ እዛ ላይ የተቀመጡትን እና ትኩረት የተሰጠባቸውን ዘርፎችን ትኩረት አድርጎ የተሰራ በጀት ነው። ስለዚህ በጀቱን ለየት የሚያደርገው ቅድም እንደተባለው በአንድ በኩል እቅዱ አለ፣ በሌላ በኩል በጀቱ አለ፣ በሶስተኛ ደረጃ ደግሞ በጀቱን የሚፈጽሙ ተቋማት አሉ። ስለዚህ ተቋማትን በጀቱን እና እቅዱን አስተሳስሮ ተናቦ የተሰራ የበጀት እቅድ መሆኑ ለየት የሚያደርገው ጉዳይ ነው። ትኩረት የተሰጠው የተባለው እንግዲህ በ10 ዓመት መሪ እቅዱ ላይ የተቀመጡ የትኩረት ዘርፎችን በተለየ ትኩረት አድርጎ የቀረበ በጀት ነው። ከሁሉ በላይ ግን ይሄ በጀት ልዩ የሚያደርገው የተረጋጋ የማክሮ ኢኮኖሚ አስፍኖ ለመቀጠልም አስተዋጽኦ የሚያደርግ በጀት ነው። ቅድም ዶክተር ኢዮብ ጠቀስ ያደረገው ጉዳይ በተቻለ መጠን የበጀት ጉድለቱ የሚሞላው ከሀገር ውስጥ ቁጠባ፣ ኢኮኖሚው ራሱ ከሚፈጥረው ገንዘብ እንጂ ከብሔራዊ ባንክ በመበደር ስላልሆነ፣ ይሄ ደግሞ የተረጋጋ የማክሮ ኢኮኖሚ ለመፍጠር በተለይ የኑሮ ውድነትን ለመከላከል የሚያስችል በጀት ነው ማለት ነው። ሌላው I think በጀቱ ትኩረት ያደረገበት ጉዳይ በተቻለ መጠን በበጀቱ ያሉ ወጪዎችን ከሀገር ውስጥ ገቢ ለመሸፈን መሞከሩ፣ ከዚህ ጋር በተያያዘ ደግሞ የተገኘውንም ቁጠባ የተገኘውንም ታክስ ሳያባክኑ እያንዳንዷ ሳንቲም ለልማት የምትውልበትን መንገድ ለመፍጠር የሞከረ በጀት ነው። ስለዚህ ይሄን እንደው ሰብሰብ አድርገን ስናየው ይሄ በጀት ቅድም እንዳልኩት ከልማት እቅዱ ጋር የተጣጣመ፣ ገቢን ለማሳደግ የሚሞክር፣ የተረጋጋ የማክሮ ኢኮኖሚ ለማስፈን የሚሞክርና በአጠቃላይ ደግሞ የተገኘው ገቢ ደግሞ ለልማት እንዲውል የሚያስችል ብክነትን የሚያስወግድ በጀት መሆኑ ለየት ያደርገዋል።
አመሰግናለሁ። ዶክተር ኢዮብ ወደ እርስዎ ልምጣና በተለይም ኢትዮጵያ ከፍተኛ የዕዳ ጫና ካለባቸው ሀገራት መካከል ናት። በዚህ ረገድ እንግዲህ የሀገሪቱን የውጭ ዕዳ ጫና ለመቀነስ እየተሰሩ ያሉ ስራዎች እስካሁን ባለው ሂደት በቀጣይም በፍኖተ የ10 ዓመቱ ፍኖተ ብልጽግና ላይም በቀጣዮቹ 3 ዓመታት ወደ መካከለኛ ደረጃ የምትወርድበት እየተሰራ ይገኛልና ምን ያክል ውጤታማ ናቸው እስካሁን የሪፎርም ስራዎች መከናወን ከጀመሩበት ጊዜ አንስቶ?
በጣም በጣም ውጤታማ ነው። ምክንያቱም የለውጡ አመራር የተረከበው በዕዳ የተንገዳገደ ሊወድቅ የደረሰ ኢኮኖሚ ነው የነበረው እና ያንን መንገዳገድ አስተካክሎ ኢኮኖሚው ቆሞ እንዲሄድ በጣም ትልቅ ስራ ነው የነበረው። መጀመሪያ አካባቢ የተወሰዱ ወሳኝ እርምጃዎች ለምሳሌ የንግድ ብድር አንወስድም የሚለው ነገር፣ ከአሁን በኋላ ፕሮጀክት ስንሰራ በደንብ አጥንተን ነው፣ ጠዋት ተነስተን ይሄን ነገር ስራ እያልን አይደለም የምንገባው። አጥንተን የፕላንና ልማት ኮሚሽንና ገንዘብ ሚኒስቴር መካከል ለምሳሌ ትልቅ የአዋጅ ድልድይ አለ። መጀመሪያ ስራው ተጠንቶ ፕላን ሚኒስቴር ፕላንና ልማት ኮሚሽን ካየው በኋላ ነው ለበጀት የሚቀርበው። ይሄ አጠቃላይ በዕዳ የተተተውን ኢኮኖሚ ለማዳን ትልቅ ድጋፍ የነበረው ነው። ቀጥሎ ምንድን ነው፣ የዕዳ ማስተካከያ ማድረግ ስራዎች ሲሰሩ ቆይተዋል። ታውቃለህ፣ ከተለያዩ የልማት አጋሮቻችን ጋር ሰፊ የሆነ የዕዳ ማስተካከያ ስራ ስንሰራ ቆይተናል። በዚህም የዕዳ ጫናው አጠቃላይ ከሀገሪቷ ኢኮኖሚ ያለው ምጣኔ እየቀነሰ መጥቷል ትርጉም ባለው መልኩ። ግን የኢትዮጵያ ኢኮኖሚ ዕዳ ዋናው ትልቁ ችግር ደግሞ የዕዳው መጠን ሳይሆን፣ አሁንም ከኢኮኖሚው አቅም አንጻር ብዙ መበደር እንችላለን፣ የመክፈል አቅም ነው ማለት ኤክስፖርት የወጪ ንግድ ነው ትልቁ ችግር የነበረው። ቅድም ለመጀመሪያ ጊዜ 3.6 ቢሊዮን ኤክስፖርት ያደረግን ነው ማለት ምን ማለት ነው? ዕዳውና የኤክስፖርት ምጣኔው እየተሻሻለ ሲመጣ የኢትዮጵያ አጠቃላይ የዕዳ ጫና እየቀነሰ ይመጣል ማለት ነው። ሌላ በኩል ከልማት አጋሮች ጋር የጀመረው ሰፊ የዕዳ ማስተካከያ ስራ አለ። ታውቃለህ፣ common framework የሚባለው በርካታ ቢሊዮኖች ወደ 3 ቢሊዮን ዶላር የዕዳ ሽግሽግ የምንጠብቅበት አለ። ይሄ ነገር ሲሳካ ወጪያችንን የመቀነስ፣ የገቢ ንግዳችንን rather የመቀነስ፣ የወጪ ንግዳችንን ደግሞ የመጨመር ስራ ስንሰራ የዕዳ ጫናው እየተስተካከለ ይመጣል እና ኢትዮጵያ መካከለኛ የዕዳ ጫና ያላቸው ሀገሮች የመሆኗን ጉዞ በአግባቡ እየሄደችበት ነው ያለችው ማለት ነው። ለህዝቡ ግን በጣም ግልጽ መሆን ያለበት ያንን ወሳኝ እርምጃ ባንወስድ ኖሮ አሁን የኢትዮጵያ ኢኮኖሚ ትልቅ ችግር ውስጥ ይገባ ነበር። ያንን አልፈነዋል። አሁን ግን የበለጠ መበደር፣ የበለጠ save ማድረግ፣ የበለጠ invest ማድረግ እንድንችል የተረጋጋ ማክሮ ኢኮኖሚ ያለው ኢኮኖሚ የመገንባቱ ስራ አሁንም ትኩረት የሚሰጠው ነው የሚሆነው። በአጠቃላይ አሁን የዕዳ ጫና የሚያሳስበን ደረጃ ላይ አይደለም ያለው። በተለይ አሁን እቺ ያዝናት የማስተካከያ ካለቀችና የውጭ ንግዱ በፈለግነው መጠን የጨመረ ከመጣ አጀንዳ መሆኑ እየቀረ ይመጣል በኢትዮጵያ ኢኮኖሚ ውስጥ ማለት ነው።
አቶ ማሞ ተጨማሪ ሀሳብ ካለ።
እዚህ ላይ እንደው ለመጨመር ዶክተር ኢዮብ በደንብ ገልጾታል። እንግዲህ ይህን የሪፎርም ስራ ስንጀምር ትልቁ አሳሳቢ ችግር የነበረው የውጭ ብድር ጫና ነው። በተደጋጋሚ ተብሏል። ከብዙ ሀገሮች የተበደርነው ብድር ነበረ። ከቻይና፣ ከዓለም ባንክ፣ ከግል ዘርፍ የተበደርነው ብድር ነበረ። ወደ 30 ቢሊዮን ዶላር የሚጠጋ ብድር ነበረ። ይህም በመሆኑ የብድር ጫናው ከፍ በማለቱ ኢትዮጵያ የንግድ ብድር የማታገኝበት ደረጃ ላይ ደርሳ ነበረ። ስለዚህ የሪፎርሙ አንደኛው ዓላማ የውጭ ብድር ጫናን መቀነስ ነበር። ቅድም ዶክተር ኢዮብ እንደገለጸው በወሰድናቸው የተለያዩ እርምጃዎች በሂደት ይህን ጫና ማቃለል ችለናል። እና ትልቁ ለዚህ ደግሞ መገለጫው አሁን ያለው fact ነው። አሁን በ2010 የውጭ ብድር ጫና ከአገራዊ አጠቃላይ ምርቱ ጋር ከ GDP ጋር ያለው ምጣኔ በምንመለከት ወደ 37% ነበረ። የውጭ ብድር ጫናን ለመቀነስ የሰራነው ስራ ውጤታማ እየሆነ መሄዱን የሚያሳይ ነው። አንድ ነገር ለመጨመር በዋነኛነት የውጭ ብድር የምንወስደው የመንግስት ልማት ተቋማት የሚሰሩ ፕሮጀክቶችን ላይ የምንወስደው ብድር ነበረ። አሁን ግን ትኩረታችን የተጀመሩ ፕሮጀክቶች መጨረስ ላይ ነው። እንግዲህ ብዙ ቦታ ላይ ፕሮጀክቶች ሲመረቁ አይተናል። የስኳር ፕሮጀክቶች አሁን እየተጠናቀቁ ወደ ስራ እየገቡ ነው። የኃይል ፕሮጀክቶች እየተጠናቀቁ ወደ ስራ እየገቡ ነው። የ industrial park ፕሮጀክቶች እየተጠናቀቁ ወደ ስራ እየገቡ ነው። የመንገድ ፕሮጀክቶች እየተጠናቀቁ ወደ ስራ እየገቡ ነው። ስለዚህ ስራ ወደ መጨረስ፣ ፕሮጀክቶችን ወደ ማጠናቀቅ እየገባን ነው ማለት ነው። ያ ሲሆን አንደኛ የብድር ጫናችን እየቀነሰ ይመጣል። ሁለተኛ እነዚህ ፕሮጀክቶች ደግሞ ስራ በሚጀምሩበት ጊዜ ብድራቸው መክፈል ስለሚችሉ በአጠቃላይ ኢኮኖሚው ወደ ተረጋጋ መንገድ እየሄደ ይመጣል ማለት ነው። ስለዚህ በዚህ ስራ ላይ የተሰራው ስራ በጣም በጣም አጥጋቢ ነው እና በጣም የሚያኮራ ስራም ነው።
ዶክተር ፍጹም ተጨማሪ ሀሳብ ይኖሩት በተለይ የውጭ ዕዳን ከመቀነስ አንጻር?
እንግዲህ እንደተባለው ትልቁ ውሳኔ የነበረው ከአሁን በኋላ ምንም አይነት የንግድ ብድር አንበደርም፣ ያለብንንም restructure እናደርጋለን ከልማት አጋሮቻችን ጋር ከአበዳሪዎቻችን ጋር ተነጋግረን የሚለው ውሳኔ ትልቅ ውሳኔ ነበረ እና ባለፉት 3 እና 2 ዓመታት በዛም ምክንያት ትልቅ ለውጥ የመጣ ቢሆንም ከዛ በተጨማሪ ግን ዘለቄታ የሆነ በተለይ ብድርን መክፈል መበደሩ ሳይሆን መክፈል መቻሉ ስለሆነ እንደተባለው ከኢኮኖሚያችን አኳያ ብድራችን በጣም ትልቅ ሆኖ አይደለም። በጣም ብዙ ሀገራት ከኢትዮጵያ ከ GDP ያቸው አኳያ ሲነጻጸር ብድራቸው ከኢትዮጵያ የሚበልጥ ነው። ግን ዋናው ነገር እንደተባለው ኤክስፖርታችንን አሳድገን መክፈል ነው፣ ሸጠን ገንዘብ አምጥተን መክፈል መቻል ትልቁ ነገር ነው። ሌላኛው እንደተባለው የጀመርናቸው ነገሮች አሁን በተለይ በኢንዱስትሪ ፓርክም በ agro processing ም የጀመርናቸውና ዘንድሮ ያጠናቀቅናቸው ነገሮች ወደ ስራ ይገባሉ ማለት ነው፣ ይሸጣሉ ማለት ነው፣ ገንዘብ ማምጣት ይችላሉ። Then service ማድረግ ብድራችንን መክፈል አንቸገርም ማለት ነው እና በአጠቃላይ በ10 ዓመቱም እቅድ የተያዘው እንግዲህ መክፈል የምንችለውን እዳ መበደር እንዳለ ሆኖ በአጠቃላይ ልማታችንን ፋይናንስ የምናደርገው ዘላቂ በሆነ የፋይናንስ ምንጭ ነው የሚለውን ታሳቢ ባደረገ መልኩ ነው የሚሆነው ማለት ነው። እንቅስቃሴያችን አሁን በጣም ጥሩ ሁኔታ ላይ ነን ያለነው።
ጥሩ፣ እንግዲህ ወደ ውይይታችንም እያጠቃለልን እንምጣና በተለይም የ2014 በጀት ለተፈለገው ዓላማ እንዲውል እያንዳንዱ ባለበጀት መስሪያ ቤት ምን ማድረግ አለበት፣ ከማንስ ምን ይጠበቃል፣ በመንግስት በኩል በተለይም በአስፈጻሚ በኩልስ የሚደረገው ክትትልና ቁጥጥር ምንድን ነው የሚመስለው የሚለውን እንዲሁም መልእክታችሁን አያይዛችሁ ሀሳብ ትሰጡበታላችሁ። ዶክተር ኢዮብ ከእርስዎ ጀምራለሁ።
ጥሩ፣ እንግዲህ የኢትዮጵያ ሕዝብ ሰላም፣ ዲሞክራሲ፣ ብልጽግና ነው የምፈልገው የሚለውን ነገር ላቅ ባለ ድምፅ ተናግሯል። በእንግሊዝኛው spoke loudly የሚለው ከዚህ በላይ ሊናገር አይችልም። ለሰዓታት ተሰልፎ እስከ ምሽቱ 6 ሰዓት 5 ሰዓት ቆይቶ ሰላም ነው ልማት ነው የምፈልገው የሚለውን ነገር በደንብ ገልጿል። ይሄንን የኢትዮጵያ ሕዝብ የሰጠውን ኃላፊነት ወደ አመራር የሚመጣው ሰው በሚቀጥሉት ዓመታት በጣም በጣም seriously መውሰድ አለበት። ራሳችንን መፈተሽ አለብን ብዬ ነው። ትልቅ ሸክም ነው፣ ትልቅ mandate ነው። ከዚህ አንጻር ተቋማት ይህንን የኢትዮጵያን ብልጽግና ለማረጋገጥ የሚያስፈልገውን ስራ ሁሉ በተደራጀ መልኩ ለመስራት መንቀሳቀስ አለባቸው። ቅድም ዶክተር ፍጹም እንዳነሳችው የመዋቅር ማስተካከያ መደረግ አለበት። ተቋማት ስራቸውን በደንብ አጥርተው መስራት መቻል አለባቸው። ሁለተኛ እያንዳንዱ ሰው በየደረጃው ያለው ከቀበሌ አመራር ጀምሮ እስከ ፌዴራል ድረስ ያለው እንዴት አድርጌ ነው ልማት ላይ የማተኩረው? ቅድም ብያለሁ፣ በጀቱ ይናገራል፣ ጮሆ ነው የሚናገረው። ልማት ላይ አተኩሩ እያለ ነው። ብዙ ስራ መፈጠር አለበት እያለ ነው። ለስራ ፈጠራውን የያዝነው 15 6 ቢሊዮን ብር የሚነግረን ምንድን ነው? ስራ መፈጠር አለበት፣ ወጣቱ ስራ እየጠየቀ ነው እያለ ነው። ይህንን ግን በጀቱ እቅዱ እና አፈጻጸሙ ተናበው መሄድ መቻል አለበት። ትልቁ ነገር ደግሞ ሌብነት፣ ክቡር ጠቅላይ ሚኒስትሩ በደንብ ነው የገለጹት። ባለፈው ፓርላማ ላይ አይተሃል። ትልቁ ካንሰር ይሄ ነው። ስንት ሊሰራ የሚችል ነገር እስካሁንም ሀገሩን መከራ ውስጥ የከተው ሌብነት ነው። በነገራችን ላይ ለዚህ ሁሉ ነገር የሚከተል አሁንም እስኪ ትንሽ ሰከን ብዬ ለልጆቼ የተሻለ ሀገር ልገንባ የሚል ሰው ነው ህዝቡ ለማገልገል መምጣት ያለበት። ይሄ በጣም በጣም important ነው። ተቋማት በዚህ እይታ ከተቃኙ እና ለልጆቻችን የተሻለች ሀገር መተው እንችላለን የሚለውን ነገር ከልባቸው ካመኑ በግለሰብ ደረጃ፣ በነገራችን ላይ አንድ ሰው ልዩነት ያመጣል። አሁን አንዳንዴ በግርድፉ ስለ ተቋም ምናምን እናወራለን አይደለም። ይሄን የሚሰማ እያንዳንዱ ሰው የሚመራው ተቋም ውስጥ ወይም በሚሰራው ስራ ላይ እኔ በግሌ ይሄንን ለማስፈጸም ምን ማድረግ አለብኝ ብሎ ከጠየቀ እና ከሰራ የማይናድ ተራራ አይደለም። ይሄን በደንብ አስረግጬ ልንገርህ፣ አንድ ሰው ለውጥ ያመጣል። አመራር ደግሞ ትልቅ ሚና አለው። ስለዚህ ህዝቡ ደግሞ ይሄንን እያሳየ፣ ችግር ያለበትን እየጠቆመ፣ እየተሳተፈ፣ እውነተኛ ዲሞክራሲ የሚገነባው ህዝቡ በሀገሬ ጉዳይ በሀገሬ ልማት ያገባኛል ሲል ስለሆነ ይህንን በዚህ ህዝብና መንግስት ተናቦ ከሰራ ይሄ መለመን በቃን ያሉት ነገር አፋችንን ሞልተን መናገር እንችላለን። ይሄ የልመናን ባህል የምንቀይርበትና የተረጂ ቁጥር እርስ በርስ መረዳዳት ያለ ነው። ሁሌም በአካባቢ የሚጎዳ ይኖራል በየትኛውም ሀገር። ግን እንደ ሀገር ኩራትህ፣ የሀገር ማንነት ኩራት የሚገለጸው ልመና ስታቆም ነው እና ይህንን የምናረጋግጥበት አመት ነው የምንጀምርበት ይህንን ጉዞ ብዬ ነው የማስበው። እና በዚሁ አጋጣሚ ህዝቡን የኢትዮጵያን የልማት፣ የዲሞክራሲ እና የሰላም ጉዞ ለማረጋገጥ የራሱን አስተዋጽኦ እንዲያበረክት በአክብሮት ጥሪ ማቅረብ እፈልጋለሁ።
ዶክተር ፍጹም።
እሺ፣ እንግዲህ እኔ የምምለው በአጠቃላይ በመንግስት በኩል ይህንን በሚመጣው ዓመት የተበጀተውን በጀት በትክክል መሬት ላይ ማውረድ የሚችል አይነት የመንግስት አደረጃጀት አጥርቶ ምክንያት መንገር በማይቻል ደረጃ ተጠያቂነትን የሚያረጋግጥ፣ የተልእኮ ግልጽነትን ሊፈጥር የሚችል አይነት አደረጃጀት ሊዘረጋ already ጥናቱ አልቆ ተጠናቋል። ያ ማለት ምን ማለት ነው? እያንዳንዱ ይህንን የሚቀጥለውን መንግስት ሊመራ የሚመጣ ወይም የዛ መንግስት part ሆኖ የሚመጣ አመራር በዛ ደረጃ ሊጠየቅ በሚችልበት ግልጸኝነት ያለው፣ ቅድም ያልኩት የተልእኮ ጥራት ያለው ስራ ነው ተቆጥሮ የሚሰጠው። ያን ስራ ቆጥሮ የሚመልስበት፣ deliver የሚያደርግበት ጠንካራ ክትትልና ግምገማ የሚደረግበት ስርዓት ይዘረጋል። እሱ አንዱ መሳሪያ ስለሆነ ማለት ነው በጀቱ መሬት ላይ መውረዱን በትክክል። ግን በአጠቃላይ እንግዲህ አመራር ማለት ምን ያክል ሊለውጥ እንደሚችል በዚህ ሁሉ challenge ውስጥ ባለፉት 3 ዓመታት የኢትዮጵያ ኢኮኖሚ ከየት ተነስቶ ወዴት፣ በአጠቃላይ የኢትዮጵያ ሁኔታን እንዴት አመራር ለውጥ ሊያመጣ እንደሚችል ያየንበት ነው ያየናቸው ውጤቶች። እና ስለዚህ በጣም ብዙ assignment ቅድም ተናግሯል፣ ህዝቡ ተናግሯል፣ ጮክ ብሎ ተናግሯል። እንግዲህ በዚህ ምርጫ የሚያየነው በመሆኑ ያንን አመራር መሬት ወርዶ ማገልገል የሚችል፣ ለውጥ ማምጣት የሚችል መሆን ይኖርበታል። ለዛ ደግሞ እንግዲህ ሁላችንም ቅድም እንደተባለው ሌብነት የሚለው ነገር ተወግዶ ለህዝባችን የገባነውንም ቃል መፈጸም የምንችልበት ዓመት ነው የሚሆነው። ግን እንደ አሰራር ጠንካራ ክትትልና ግምገማ የሚደረግ ይሆናል። ለዛም አስቻይ የሆነ የአደረጃጀት ጥራት ያለው የአደረጃጀት ሁኔታ ወደ መሬት የሚወርድ ይሆናል ማለት ነው በ2014።
አቶ ማሞ።
I think የመጀመሪያው ነገር የዘንድሮውን በጀት ካለምንም ጥርጥር ሳያባክኑ በጥንቃቄ ውጤት ላይ አተኩረን ተግባራዊ ማድረግ መቻል አለብን። በተለይ ብክነትን ማስወገድ መቻል አለብን። ያለን አቅም ውስን ነው። ስለዚህ ይህን ውስን አቅም በጥንቃቄ ካለ ብክነት ተግባራዊ ማድረግ መቻል አለብን። የመጀመሪያው ነገር እሱ ነው። ሁለተኛ ልማት በበጀት ብቻ አይመጣም። የእኛ በጀት አሁን እስካሁን በታሪካችን ትልቁ በጀት የአሁኑ በጀት ነው ይባላል። ግን ካለን የልማት ፍላጎት ጋር ስናወዳደረው ያለው በጀት በቂ አይደለም። ስለዚህ የህዝቡ ፍላጎት ደግሞ ከዚህ በላይ ነው። ስለዚህ ልማትን ለማምጣት፣ ብልጽግና ለማምጣት ከበጀት በላይ መስራት መቻል አለብን። ሰው አቅሙን፣ ጉልበቱን፣ እውቀቱን፣ ኢንቨስትመንቱን፣ resource ኡን አሰባስቦ የልማት ፍላጎታችን ለማሟላት መስራት መቻል አለበት። ልማት በበጀት ብቻ እንደማይመጣ መታወቅ መቻል አለበት። ሶስተኛ ነገር ከመንግስት በኩል እንግዲህ በሚቀጥለው የበጀት ዓመት ትልቅ ትኩረት አድርገን የምንሰራው ቅድም ጠቀስ እንዳደረግነው የኑሮ ውድነትን በማስተካከል ረገድ አሁንም ትልቁ የመንግስት ቀዳሚ አጀንዳ ሆኖ መቀጠሉ አይቀርም። የውጭ ምንዛሬ ግኝት እጥረትን ማስወገድ በጣም ጠንክረን እንሰራለን። ሌላው የተጀመሩ ፕሮጀክቶችን ለመጨረስ ሰፊ ርብርብ ይደረጋል እና በመጨረሻ ደግሞ ትልቁ ትኩረታችን አምራች ዘርፎች አሁን በጎደሎ አቅም በግማሽ አቅም የሚሰሩትን ነገር ከፍ አድርገን ምርትና ምርታማነትን በማሳደግ ቅድም ከህብረተሰቡ የሚነሳው መሰረታዊ ጥያቄ የኑሮ ውድነት ጥያቄ ለመመለስ ጠንክረን የምንሰራበት የበጀት ዓመት ነው የሚሆነው ማለት ነው። እንግዲህ የኔም ጥሪ ምንድነው፣ ህዝቡ በጋራ በትብብር ልማትን ለማምጣት እንስራ። ልማት የጋራ ስራ ነው። ስለዚህ የሁሉም ሰው ድምር ውጤት፣ የሁሉም ሰው ድምር ስራ የሚጠይቅ ስራ ነው ለማለት ነው።
እንደው ግን ሀሳብ ያልሰጣችሁባት የሚደረገው ክትትልና ቁጥጥር ውስጥ ተዘርግቷል ወይ? ይህንን ነገር ባጀቱን ለታለመለት ዓላማ ለታሰበው ግብ እንዲሳካ በምን መልኩ ነው ቁጥጥር የሚደረግበት?
አንድ ሁለት ነገር እዛ ላይ ለማንሳት ጠቃሚ ነገር ነው ያነሳው። አንደኛ ዶክተር ፍጹም ያነሳችው አደረጃጀት ያለችው ነገር surgical ነው፣ ማለት መሰረታዊ የሆነ ለውጥ የሚያመጣ አደረጃጀት ነው። ሁለት ሶስት ተቋማት አንድ አይነት ስራ የሚሰሩ ወጪም ያባክናሉ፣ ህዝቡንም ያንገላታሉ። ይህንን በደንብ በለየ መልኩ ተቋማት ግልጽ ያለ ተልእኮ ኖሯቸው፣ ሁለተኛ አላስፈላጊ ወጪዎችን በሚቀንስ መልኩ፣ ለምሳሌ ሰብሰብ ብሎ ሊሰራ የሚችል ስራ አራት ቦታ ተበታትኖ ካለ የሚሰበስብ ነው የሚሆነው። ይሄ ትልቅ ለውጥ ያመጣል፣ በራሱ ግልጽነትን ያመጣል ማለት ነው። ስራው ግልጽ ስለሚሆን ተቆጥሮ ስለሚሰጥ ለዛ ስራ የሚሆን ወጪ ነው ያወጣው የሚለውን ያሳያል። ሁለተኛ አጠቃላይ ስራችንን በተጠና መልኩ እንሂድበት ብለናል። አሁን የጀመረው ነገር መጨረስ ነው አይደለም፣ ግን አዳዲስ ፕሮጀክቶች ከአሁን በኋላ ለምን ተጠንተው ነው የሚቀርቡት። ሁለተኛ አጠቃላይ የውስጥ አሰራራችንን አጠናክረናል። ለምሳሌ በገንዘብ ሚኒስቴር ውስጥ ያለው የውስጥ ኦዲት የሚባለው ዘርፍ እንደ ከዚህ በፊቱ አይደለም አሁን ያለው። ምንድን ያደረግነው centralized ሆኖ ገንዘብ ሚኒስቴር በየቦታው የሚመድባቸው ኦዲተሮች ናቸው ያሉት። እነዚህ ኦዲተሮች እንደው ችግር መጠቆም ብቻ ሳይሆን management ኡን ሚኒስትሩን እየረዱ እንዳይባክን መርዳት የሚችሉ ሆኖ ይሰራሉ። ግን independent ለመሆናቸው ችግር ሲያዩ መናገር እንዳይፈሩ ደግሞ ስልጣናቸው የሚመነጨው ከገንዘብ ሚኒስቴር በሚሰጣቸው እንትን ስለሆነ እያንዳንዱ የተቋም አመራር እንደፈለገ ወዲያ ወዲህ ሊላቸው አይችልም። እንደዛ አይነት ጠንካራ የቁጥጥር ስርዓትም ዘርግተናል። ዋናው ግን ቅድም ያልኩ ትልቁ የቁጥጥር መንገድ መሰለህ ህዝብ ነው፣ ግልጽነት ነው። ይሄ በጀት ለምን ስራ ዋለ፣ ለምን ተመደበ የሚለውን ህዝቡ ከዛ አውቆ መጠየቅ ሲጀምር የትኛውም ቀዳዳ ውስጥ አትደበቅም። ህዝብ ነው ዋናው ደጀን የሚሆነው ይሄንን ለማስተካከል። እና I think በእነዚህ መንገድ ከሄድን ብዙ የቁጥጥርና የተሻለ የአሰራር ስርዓት እንዘረጋለን የሚል ሀሳብ አለኝ።
አቶ ማሙ።
እንግዲህ ቅድም ዶክተር አብዮ ከገለጸው በተጨማሪ ጠንካራ የሆነ የቁጥጥርና የክትትል ስርዓትም አለ። እንደሚታወቀው የበጀት አጠቃቀሙን በተመለከተ ለተባለለት ዓላማ መዋሉን ብቻ ሳይሆን የተፈለገውን ውጤት ማምጣቱን የምንከታተልበት የክትትልና የቁጥጥር ስርዓት አለን። በ Planning Commission የሚደረግ የቁጥጥር ስርዓት አለ። በጠቅላይ ሚኒስትር ቢሮ የሚደረግ የክትትልና የቁጥጥር ስርዓት አለ። ፓርላማው የሚያደርገው የክትትልና የቁጥጥር ስርዓት አለ። ስለዚህ ይሄ በየጊዜው በየሩብ ዓመቱ ይገመገማል። በየሩብ ዓመቱ የባለበጀት መስሪያ ቤታቸው እንፈጽመዋለን ያሉትን እቅድ በእውነትም መተግበራቸውን አለመተግበራቸውን የምናረጋግጥበት የግምገማ ስርዓት አለ። ስለዚህ ይሄ ጠቅላይ ሚኒስትሩ ለምሳሌ ጠቅላይ ሚኒስትር ቢሮ ውስጥ ብትመለከት በየሩብ ዓመቱ ጠቅላይ ሚኒስትሩ የሚሰበስቡት የየመስሪያ ቤቱ የአፈጻጸም ስርዓት አለ። ስለዚህ በዛ ቅድም ዶክተር ኢዮብ ከገለጸው ከህዝቡ ክትትል በተጨማሪ መንግስት ራሱ ጠንካራ የክትትልና የቁጥጥር ስርዓት አለው። በዛ መልኩ የምንሄድበት ነው።
ዶክተር ፍጹም።
እንግዲህ አንድ ነጥብ ብቻ ላንሳ እዚህ ላይ። Of course ኃላፊነቱ ከተሰጣቸው የኔን መስሪያ ቤት ጨምሮ መምጣት ሲኖርበት ይህንን credit መስጠት ስለሚያስፈልገኝ ነው። በክቡር ጠቅላይ ሚኒስትሩ ተነስቶ ፕላንና ልማት ኮሚሽንና ገንዘብ ሚኒስቴር የሚቀጥለውን ዓመት በጀት፣ እንግዲህ በታሪክ እቅድና በጀት ተናቦ ያውቃል ለማለት በጣም ይከብዳል። ከዚህ በፊት እቅድ ሌላ ቦታ ይታቀዳል፣ በጀት ሌላ የሚመለከተው መስሪያ ቤት አለ። ግን ዘንድሮ ክቡር ጠቅላይ ሚኒስትሩ ባስቀመጡት clear አቅጣጫ መሰረት የአንድ ዓመት እቅድ ከ10 ዓመቱ እቅድ ላይ ተቆርሶ ተሰርቶ ለዛ እቅድ ፕሮግራሞቹን reorient ማድረግ፣ አሁን ያሉትን ማጠናከር፣ አዳዲስ ፕሮግራሞችም ያን እቅድ ለመፈጸም የሚያስፈልጉ የየተቋማቱ ማለት ነው፣ ያንን በደንብ አድርጎ reorient አድርጎ የማዘጋጀት፣ እነዛ ፕሮግራሞች ደግሞ ወደ ፕሮጀክቶች ይተረጎማሉ። እነዛ ፕሮጀክቶች ደግሞ በጀት ላይ ይተከላሉ እና ይሄን ከጫፍ እስከ ጫፍ ድረስ የማናበብ ስራ already ስራው ተጠናቆ ትግበራ ለመጀመር ready ሆኖ ነው ያለው። እና ይህ በራሱ ለመጀመሪያ ጊዜ የተደረገ እቅድንና በጀትን ለማስተሳሰር ትልቅ ስራ፣ ትልቅ milestone ብለን ልንለው የምንችለው። በዛም ምክንያት እንግዲህ የተበጀተው በጀት በትክክል መሬት ላይ እንዲወርድ የራሱን ሚና የሚጫወት አዲስ አሰራር እንግዲህ ወደ system እየመጣ እንደሆነ ለማሳየት ነው የምፈልገው።
ስለዚህ በእናንተ ተቋም በኩል ከፍተኛ ክትትል ይደረጋል።
ከፍተኛ ክትትል ይደረጋል።
ዶክተር ፍጹም አሰፋ የፕላንና ልማት ኮሚሽን ኮሚሽነር፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ አማካሪ እዚህ ስቱዲዮ ተገኝታችሁ በወቅታዊ ጉዳዮች ላይ ላደረግነው ውይይት ለሰጣችሁ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ተመልካቾች፣ ከኢትዮጵያ ቴሌቪዥን ሲተላለፍላችሁ የነበረው የወቅታዊ ውይይት ፕሮግራማችን በዚህ ተጠናቋል። ሁናቸው ታየ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።